እንደው እግዚአብሔር ይስጠው ዮኒ ማኛ ራሱ እኮ ገልጦታል። ምህረት ይሄን አያደርግም ሲል ሰማሁት። ምንድነው?
ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም ጤና ፍቅር እመኝላችኋለሁ። እንደምን ጊዜውም ቪዲዮዬን ስጀምር ፍትህ በሳውዲ አረቢያ ለሚሰቃዩ ለሚሞቱት ወንድሞቻችን እንዲሁም ህጻናት ብዬ ቪዲዮዬን እጀምራለሁ ማለት ነው። የዛሬ ቪዲዮ እንግዲህ በመምህር ምህረተአብና በልጅ ቢኒ የተፈጠረውን ነገር ከመምህር ምህረተአብ ከአባታችን የተመለሰውን ምላሽ ነው ይዤላችሁ የመጣሁት ማለት ነው። ብዙውን ጊዜ እኛ ሰዎች ስንባል ቶሎ ብለን ሰዎችን መንቀፍ እንወዳለን። በተለይ ያው ታዋቂ አባቶች ሲሆኑ በኦርቶዶክስ ተዋሕዶ የጸኑ ሲሆኑ ፈተና ይበዛባቸዋል እና ከዚህም በፊት በባለፈው ቪዲዮ ተናግሬዋለሁ። ልጅ ቢኒ የሰራው ትልቁ ስህተትህ አንደኛ መቸኮልህ፣ ሁለተኛ እሳትን እሳት ጋር ይዘህ መሄድ ነበረ ስህተቱ። ያ ምንድነው? አንደኛ መምህር ምህረተአብን የማይፈልገው የማይወደው ሰው ጋር፣ ሁለተኛ በፖለቲካ የተጠመደ ሰው ጋር ይዘህ መሄድ ትልቁ ስህተት ነው። እንግዲህ በጣም እናመሰግናለን አባታችን ትልቅና ወሳኝ ምላሽ መልሷል። እውነታውን ተናግሯል ማለት ነው። እውነታውን ሰምተን እንመለሳለን። አብራችን ቆዩ።
ምንድነው የተፈጠረው ነገር ለሚለውን ብቻ በአጭሩ ላስቀምጥልህና ምንድነው የሆነውን ነገር ብቻ ብዬ ይሄን ነገር ልዝጋው። እዚህ ላይ ብዙ ሀሳብ ማንሳት ጊዜ መፍጀት አልፈልግም። ብዙ ከዚህ የተሻሉ ብዙ አጀንዳዎች፣ ትልልቅ የምንሮጥባቸው ህልሞችና ራዕዮች፣ የቤተክርስቲያን ጉዳዮች አሉ። ነገር ግን እነዚህ ጥቃቅን የምንላቸው ቫይረሶች ገብተው እንዳይጎዱ ኮሮናም ማክስ ይፈልጋልና ለምሳሌ ኮሮናን ንቀህ መተው የለብህም። በማክስ የሚመለሰውም በማክስ፣ በእስር የሚመለሰውም በእስር፣ በተለያየ ነገር አድርገህ ሃይማኖት ግን መመለስ መቻል አለብህና በቀደም እኔ እንግዲህ በቀደም ለታ ወንድማችን ልጅ ቢኒ ልኮልኛል። የላከልኝ ነገር ምንድነው? ቀድመህ ብትነግረኝ ኖሮ text ነው ያደረገልኝ። ምን እንደዚህ እንደዚህ strike ተልኮብኛል የሚል ነው። Strike ማለት በ copyright claim ይላክብሃል፣ ዩቲዩብ የሚልክብህ ነው እና ይሄ ተልኮብኛል ሲል በ voice አስቀምጬለታለሁ። የሚገርመው ድምፁን ትናንትና ልላክልህ ብያለሁ እና ማሰማትም ትችላለህ በፈለክ ሰዓት። መቼ ነው?
ደስ ይለኛል፣ ደስ ይለኛል።
ዛሬ አርብ ነው አይደል?
ብንሰማው ጥሩ ነው መምህር ካለ ብንሰማው ደስ ይለኛል።
ሐሙስ ብያለሁ አይደል? በዚህኛው በማስተላልፍበት ስልክ ላይ ነው ያለው።
እዛው አንተ ራስህ እዛው on ታደርግልናለህ፣ ችግር የለም።
እሺ፣ በማስተላልፍበት ስልክ እየተናገርኩበት ስለሆነ ነው ስልኩን ይዘጋል ማለት ነው።
ኦ አይ ግድ የለም፣ ግድ የለም።
እና እልክልሃለሁ፣ በፈለክ ሰዓት ትሰማዋለህ። ምንድን ነው ያልኩት? ቃል በቃል ወላዲተ አምላክ ምስክሬ ናት፣ መብርሃንን ነው የምልህ። ሲልክልኝ አይዞህ ሳያውቁ እኔ manage አላደርገውም social media ው የማንቂያ ደወሉ የራሱ የቀጠረው ባለሙያ አለ። ያ ባለሙያ ነው የ social media ውን ነገር manage የሚያደርገው። ስለዚህ እነሱ strike ልከውበታል። ስለዚህ ሳያውቁ ነው፣ ያንተም ብቻ አይደለም። ከዚህ በፊት ሊቀ ልሳናት ቸርነት ሰናይ፣ ማህበር ሚዲያ የተለያዩ 7 8 ሰዎች ተልኮባቸው የ copyright claim ለእኔ ሲነግሩኝ ኧረ የቤተክርስቲያን ልጆች ናቸው እነሱማ በደንብ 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 ማበረታታት አለብን ብዬ አስነስቼላቸዋለሁ፣ ነግሬያቸው ማለት ነው። እኔ ይሄን ነገር ውስጥ ስለሌለው አጀንዳዬን ይዤ መዘጋጀት መስበክ ነው እንጂ እዚህ ውስጥ አልገባም ሲጀመር። ስለዚህ ያንንም ልጅ ቢኒም ሲነግረኝ ምንድን ነው ያደረግኩት? አይ ቀላል ነው ቢኒ ያልኩት፣ ወላዲተ አምላክ ቀላል ነው፣ ይሄን ነገር እንፈታዋለን እናስነሳላለን ብዬ ወዲያውኑ ለኢንጂነር መሀሪ ላኩለት። ኢንጂነር መሀሪ ደግሞ apply ያደረገ። አሁን ተነስቶ ሊሆን ይችላል እኮ አሁን በ3-4 ቀን ውስጥ የሚነሳ ነው ሁለቱ። እና ያቺ ሁኔታ እያለች ቀጥታ እኔ ደወልኩለት፣ ይሄ ልነግረው ሊነሳ ነው ነግሬዋለሁ ልለው፣ አያነሳም። Text አደረኩ አይመልስልኝም። ከዛ ቀጥታ ወደ ሚዲያ ሄደ። ይሄ ነው ወይ መፍትሄው? ሲጀመር መፍትሄ ሰጥቼዋለሁ። ምኑን ነው ክሱን አንሳለት strike ኡን አንሳለት የምትሉኝ ወንድሞቼ እናቶቼ? እኔ የነገረኝ ቀን አይደለም ወይ? ይሄንን ነገር manage ለሚያደርጉት ለባለሙያዎቹ እኔ እውቀቱ የለኝም፣ አይ ተማሪ አይደለሁም። ስለዚህ ለዚህ ጉዳይ ላይ የቤተክርስቲያን ልጆች ናቸው ብዬ እሱ ብቻ አይደለም 7 ልጆችን የነገርኩለት የሊቀ ልሳናት ቸርነት ሰናይ ጭምር ባለፈው ጊዜ እኮ በእንዲህ አይነት ሁኔታ ተነስቶለታል። ሚኪ የናዝሬት የሚባሉ ብዙ ልጆችን እንደዚህ ተነስቶለታል እና እንደዚህ አድርጌ ልኬለታል። ስለዚህ ምንድነው ይሄንን ነገር የፈጠረው? እውነት ይሄ ነው ወይ? መነሻው ይሄ ነው ወይ? ምክንያቱ ይሄ ነው አይደለም። ወላዲተ አምላክ ውስጥ ይሄ አይደለም።
እንዴ ለምን እኔ ታናናሽ ወንድሞችን ሲጀመር እኔ መላክ ፈልግ ሁለት ስብከት ላይ ነው የምልከው። ብዙ ሺህ ብዙ እኮ ስብከቶችን ከ20 30 40 50 የሚሆኑ ስብከቶችን በአዲስ አበባ ገዳማትና አድባራት እኮ በአካል ተገኝተህ ከአሜሪካ ትኬት ቆርጠህ ናና ማንቂያ ደወል ስንዞር አስተላልፍ ለትውልዱ ያልኩት እኮ እኔ ነኝ። መጥቶ እኮ ሲያስተላልፍ ነበረ። እንዳይቀርጽ ማድረግ አይቻልም እንዴ? ይቻላል። እኔ ግን ያን አልፈልግም። ወንጌል የኔ አይደለም። ይሄን ማስተላልፈው ክርስቶስ ነው የሰጠኝ፣ እግዚአብሔር ነው የሰጠኝ። ጸጋዬን ዓለም እንዲሰማው እፈልጋለሁ። ስለዚህ ዓለም እንዲሰማው ናና አስተላልፍ ስለው እጁን ይዤ ዞር የነበረው በየአውደ ምሕረቱ እኔን ያስተዋለ።
ውድ የቻናሌ ቤተሰቦች እንግዲህ እንዳያችሁት ነው የመምህር ምህረተአብ ምላሽ እጅግ አድርገን እናመሰግናለን። እውነት ለመናገር አባታችን አፍሬበት አላውቅም፣ ወደፊትም መቼም አላፍርበትም። እግዚአብሔር አምላክ በኦርቶዶክስ ተዋሕዶ የጸና ያድርግ ብለናል አባታችን ማለት ነው። ምክንያቱም ብዙውን ጊዜ ሰዎች ቸኩለን የሰው ስም ለማጠልሸት ወይም ለሚዲያ ሽፋን ብለን የምናደርጋቸው በጣም ብዙ የሚያስጠሉና የሚያስቀይሙ ነገሮች አሉ። ሁሉንም ከሱ ሰምታችሁታል። የሚያሳስቡን ብዙ ነገሮች እያሉ ሳለ ለገንዘብ መስገብገብ ወይንም ደግሞ የሰውን ስም ለማጥፋት መሮጥ የለብንም የሚል መልእክት አለኝ ማለት ነው። ከሰማችሁት አንጻር እናንተም መታዘብ ትችላላችሁ። አንዳንድ ዩቲዩበሮችም ስለሰራችሁ ስላየሁኝ ልጅ ቢኒን ቻናሉን ሊያዘጋበት ነው መምህር ምህረተአብ ምናምን በጣም ብዙ የምታወሩ ሰዎች አላችሁ። ይህንን ስም ማጠልሸታችሁን አቁሙ እላለሁኝ። ምንጊዜም ቢሆን መምህር ምህረተአብ ለሚያደርጋቸው ነገሮች ሙሉ ምላሽ አለው። ይሄ እንግዲህ በሚዲያ ላይ ነው ያስተላለፈው። የልጅ ቢኒ ትልቁ ስህተት እንደነገርኳችሁ እሳትን እሳት ጋር ይዞ መሄዱ ነው አንደኛው። ሁለተኛው ደግሞ ዛሬ ጠይቀው ዛሬ ምላሽ መጠበቅህና ሮጠህ ሚዲያ ላይ ማውጣት በጣም ያሳፍራል። ይሄ ካንተ አይጠበቅም። ምክንያቱም አባት ነው። ከሰንበት ትምህርት ቤት ጀምሮ ከህፃንነት ጀምሮ ለ12 ለ13 ዓመት አብሮህ የኖረ ወዳጅህ ነው። እንደዚህ በአንድ ቀን ሰው አይከዳም እላለሁ ልጅ ቢኒ ማለት ነው። ሁሉም ስርዓትና ህግ አለው። እናንተ ተከፋፍላችሁ እናንተ ተበታትናችሁ ከስር ያለን ህብረተሰብ እንዴት አንድ ማድረግ እንደሚቻል ግራ ይገባኛል ማለት ነው። ባይደገም ከዚህ በኋላ እንዳይደገም እላለሁ። ምን ጊዜ ማንኛችሁም ብትሆኑ ምንም ነገር ሲኖርባችሁ በውስጥ ታግሳችሁ አስጨርሳችሁ ካልሆነላችሁ ሚዲያ ላይ ብታወጡ ደስ ይለኛል። ዝም ብሎ ሚዲያ ላይ ማውጣት ትርጉም የለውም፣ ትርጉም አልባ ነው የሚሆነው ማለት ነው። ልክ የዚህ አይነት ነገር ነው የሚፈጠረው ማለት ነው። በጣም ያስጠላል። አሁን ይሄ በቃ እውነት በጣም መታገስ አቅቶት የሰው ልጅ ሰውን ሚዲያ ላይ አውጥቶ እንደ እንጀራ ማስበላት ይከብዳል። በእርግጥ ለመምህር ምህረተአብ ይሄ አዲሱ አይደለም። ሲገፋ ሲታሰር ብዙ ነገሮችን አሳልፏል በኦርቶዶክስ እምነት ማለት ነው። እንደ ሌሎች ውጭ ሀገር ላይ ሆኖ አይደለም ብዙ ነገሮችን የሚሰራው የሚያወራው። እና ደግሞ አሁኑም ደግሞ እሱ ሰዎችን አስገድዶ ስቶ ጠፋም የምትሏላችሁ እሱ ሸሽቶ አይደለም። ማንኛውም ሰው እንደሚያገለግለው አገልግሎት ሊያገለግል ነው የወጣው። ምክንያት ፈልጋችሁ ስለ ጥላቻን የምትዘሩ ሰዎች ልቦና ይስጣችሁ። መቼም ፈርቶ አያውቅም። ቢፈራ ገና ድሮ ነበረ ለኦርቶዶክስ ተዋሕዶ ሲታገል የሚፈራው ማለት ነው። ከ12 ከ13 ዓመት በላይ አገልግሎት ላይ የጸና አባት አንዳችም ነገር ላይ በኦርቶዶክስ ተዋሕዶ ተደራድሮም ሆነ ወደኋላ ብሎ አያውቅም ማለት ነው። ከዚህም በፊት ብያችኋለሁ፣ YouTube ቻናሉን manage የሚያደርገው እሱ አይደለም፣ መታገስ ነበረብን ልጅ ቢኒ ስል ነበረ። ከማውቀው አንጻር ተነስቼ ነው። ምላሹም ከሱ ተመልሶላችኋል ማለት ነው። በምንም ተአምር መምህር ምህረተአብ ብዙ ስብከቶችን ብዙ ዩቱበሮች ይጭናሉ። እንደተናገረው እሱም አንድ ቀን ለማንም strike ልኮም አያውቅም። ቢልክም ካመለከቱለት ለሱ ሪፖርት ከተደረገ እንደሚያስነሳ ነው ማለት ነው። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። እወዳችኋለሁ። በድጋሚ ፍትህ በሳውዲ አረቢያ ለሚሞቱ፣ ለሚሰቃዩ፣ ለሚንገላቱት ወንድሞቻችን ህጻናት ቸር እንሰንብት።